የልጄ የህይወት ታሪክ አብሮ ያደግ ልጆች ወንድሞቿና የሚዲያ ጓደኞቿ፣ አረብ ሀገር ያሉ ጓደኞቿ የልጄ የህይወት ታሪክ።
የመሲን ሞት ማመን ተቸግራችሁ ለማመን ከብዷችሁ የነበራችሁ የሀገሬ ልጆች፣ ቪዲዮም ስንሰራ ውሸታሞች ለራሳችሁ ያድርግላችሁ ያላችሁን ውሸት ቢሆን እኛም ደስ ይለን ነበር። እውነተው ግን ውሸት አይደለም፣ እውነት ነው። እንግዲህ ቀደም ሲል የሰማችሁትን መልእክት ያስተላለፉት የመሲ ወላጅ እናት ናቸው ማለት ነው። እንግዲህ ምንም እንኳ በሀዘን ውስጥ ቢሆኑ የመሲ እናት ለኢትዮጵያ ሕዝብ መልእክት አስተላልፈዋል። እንግዲህ መሲ ሁላችንም እንደምናውቃት የስደተኞች እናት፣ በሳውዲ አረቢያ ያለች ብዙ የተቸገሩ ሰዎችን የረዳች ሴት ነች። አሁንም ደግሞ ሕዝቤን በሚዲያ ብቻ ሳይሆን በአካል ተገኝቼ ማገልገል አለብኝ ብላ አስባ ወደ ሀገር በቅርቡ እንደገባች ሁላችንም እናውቃለን። ሀገር ገብታም እጇን አጣጥፋ አልተቀመጠችም። እህቶቼ አረብ ሀገር ሂደው ከሚሰቃዩት ከመሄዳቸው በፊት ቢያንስ ይሄን ማድረግ አለባቸው፣ ሊጠቅማቸው ይችላል ያለችውን ነገር ለመስራት የጀመረችው ስራ ነበር ማለት ነው። እንግዲህ በቅርቡ ስለሆነ የገባች ያንን ስራ ጀመረችው እንጂ አልጨረሰችውም። እውነት መሲን እንወዳታለን የምትሉ በሚዲያም ሆነ በአካል የምታውቋት የአገሬ ልጆች ልጄ የጀመረችውን ስራ ጨርሳችሁ ከግብ አድርሳችሁ እንድታሳዩኝ ስል በትህትና ጠይቃለሁ የሚል መልእክት ነው ያስተላለፉት የመሲ እናት። እውነት ለመናገር ስሜቱ በጣም ከባድ ነው። እንግዲህ እናቷ ሲናገሩ እንደሰማናቸው ልጄ ለሰዓታት ታማ አልቆየችም፣ 30 ደቂቃ ባልሞላው ውስጥ ነበረ ከእጄ ላይ ያረፈችው ነው ያሉት። በእርግጥ በአንዳንድ በኩል አልሐምዱሊላ ነው። ምክንያቱም እኛ በስደት ላይ ያለን ልጆች በየጊዜው በጣም ብዙ ነገር እንሰማለን፣ በጣም በየጊዜው ብዙ እንሰማለን፣ እናያለን። እና ቢያንስ መሲ በአንድ በኩል አልሐምዱሊላ የሚባለው ቤተሰቧ ጋር ለዚሁም ከሀገር ገብታም በራሷ ቤት ምናምን በምትኖርበት አካባቢ ሳይሆን በዓል ከእናቴ ጋር ላሳልፍ ብላ በሄደችበት ማለት እናቷ ልክ ከሳቸው እጅ ላይ እንደዚህ ህይወቷ ባልፍ ድሮ በጣም ብዙ ነገር በውስጣቸው እየተመላለሰ የዘላለም ጸጸት ይሆንባቸው ነበር። ግን ራሷ ህይወቷ ያለፈው ከእጄ ላይ ነው ሲሉ ተናግረዋል። እና ይህም በራሱ ትልቅ ነገር ነው። ብዙ እህቶቻችን አሉ እንደወጡ የሚቀሩ፣ ለሰው ሀገር ያሞራራቱ ነው የሚቀሩና ብቻ አላህ መጨረሻችን ያሳምረው። እውነቴን ነው የምላቸው አሁን ላይ አርጅቶ መሞት ወይንም ደግሞ ታሞ መሞት ብርቅ የሆነበት ሰዓት ላይ ደርሰናል እና ወጥቶ ከመቅረትም እሱ ይጠብቀን ነው የምለው። እንግዲህ ለመሲ ቤተሰቦቿም አላህ ጽናቱን ይስጣቸው እላለሁ።